ምንድን ነው ይሄ ሴቶች ደካማ ፍጥረት ናቸውና የሚለውን ሀሳብ ማለት ነው። ደካማ ፍጥረት ናቸው ስለሚል የሚል ሀሳብ ነው የሚነሳው። Okay፣ ደካማ ፍጥረት ናቸው ያለው ከምን አንጻር ነው ስንል ደካማ ፍጥረት ናቸው ያለበት ምክንያት የመጀመሪያው emotionally፣ ሁለተኛው ደግሞ በተክለ ሰውነት በጥንካሬ ሴቶች ከወንዶች አዎ ደካማ ናቸው። ይሄ ምንም practical የሆነ ነገር ነው። ይሄ ግን ከዘላለም ሕይወት አንጻር፣ ገነት ከመግባት ገሃነም ከመግባት አንጻር የተነገረ ምንም አይነት ነገር የለውም። እነሱን አግዟቸው ነው እንደውም የተባለው፣ በድካማቸው ቁሙላቸው ነው የተባለው እንደውም ማለት ነው። ወንድ ልጅ እኮ ብቻውን ስለሆነና ብቻውን ጎዶሎ ስለሆነ ነው ሴት ልጅ የተፈጠረችው። You see፣ ሴት ልጅ የወንድን ጎዶሎ የምትሞላበት ቦታ አላት። ወንድ ልጅ የሴትን ጎዶሎ የሚሞላበት ቦታ አለ። ክርስትና በዛ መንገድ ነው የሚመለከተው እንጂ ሴት ልጅ ጎዶሎ ስለሆነች ገሃነም ትገባለች እና ገነት እንድትገባ ጉድለቷን የሚሸፍን ዘካ ትስጥ የሚል ነገር አያስቀምጥም። በክርስትናውና በእስልምናው መካከል ያለው ሰፊ ልዩነት ይሄ ነው። የሴት ልጅን ድክመት ወንድ ልጅ ይሞላል፣ የወንድ ልጅን ድክመት ሴት ልጅ ትሞላለች። በክርስትናው እንደዛ ነው የተቀመጠው። ወንድ ልጅ ለሴት ማድረግ ያለበትን ነገር፣ ሴት ልጅ ለወንድ ማድረግ ያለበትን ነገር በትክክል አስቀምጧል። ግን በጣም የሚያስደንቀው ነገር ወረድ ብሎ የሚያስቀምጠው ነገር ነው። በጣም ደስ የሚለው ነገር ማለት ነው። ከእናንተ ጋር አብረው እንደሚወርሱ አድርጋችሁ ተቀበሏቸው፣ ጸሎታችሁ እንዳይከለከል ይላል። እንደውም እነሱ በክርስቶስ ያመኑት አብረው ነው የሚወርሱት። ስለዚህ ወንዶቹ ጸሎታችሁ እንዳይከለከል እንደውም እንደዛ አድርጋችሁ ቁጠሯቸው ብሎ ያስቀምጣል። Okay፣ ስለዚህ ሴት ልጅ ከወንድ ጋር እኩል የእግዚአብሔርን መንግስት የምትወርስ ናት። You see፣ እኩል የእግዚአብሔርን መንግስት የምትወርስ ናት። ሙስሊም ጋር ስንመጣ ግን እኩል የእግዚአብሔርን መንግስት አይወርሱም። ሲጀመር ብዙዎቹ ገሃነም የሚገቡት እነሱ ናቸው። ደግሞ እነሱ ብቻ ገሃነም መግባታቸው ደግሞ አይደለም። እነሱ በብዛት ገሃነም መግባታቸው ብቻ አይደለም። ገሃነም እንዳይገቡ ራሱ የሆነ ነገር መስጠት አለባቸው። ከወንዶች የተለየ ማለት ዘካ መስጠት አለባቸው። ለምን? Ignorant ናቸው፣ አመስጋኝ አይደሉም። እንደውም ብዙ ነገር ከተደረገላቸው በኋላ የማይወዱት ነገር ከገጠማቸው ኧረ ምንም አላየንም ብለው ደግሞ ምን ያደርጋሉ? ምንም አላየንም ብለው ይክዳሉ። Okay፣ ሀዲሳቸው ነው የሚለው፣ እኛ አይደለን። Period ማየታቸው በራሱ ከጉድለታቸው አንዱ ነው። Okay፣ የግማሽ ሴት የግማሽ ወንድ ምስክርነት ነው የአንዲት ሴት ምስክርነት። ስለዚህ አንዷ እንደውም ስለምትረሳ ሁለተኛዋ የቅድሟን እህታችንን ምስክርነት አሁን እኔ አልቀበልም። ምክንያቱ ደግሞ ምንድነው? ሌላ አንዲት ሌላ ሴት መታ ሁለቱም አንድ ላይ ሲመሰክሩ የአንድ ወንድ ምስክርነት ይሆናል ነው ማለት ነው። Okay፣ ስለዚህ ይሄ ሲጀመር አላህ የፈጠራቸው ራሱ ገሃነም እንዲገቡ አድርጎ አይነት ነገር ነው ማለት ነው። የሆነ ነገር በራሳቸው የሆነ ነገር ካላደረጉ በስተቀር እንደ ወንዶች ገነት ዝም ብለው የሚገቡ ሰዎች አይደሉም። Okay፣ እነሱ ከወንዶች በተለየ ስለተፈጥሯቸው ጉድለት ሲሉ የሆነ ነገር መስጠት አለባቸው፣ ዘካ መስጠት አለባቸው። Okay፣ ስለዚህ ሴትን ልጅ ገሃነም የሚያስገባ ጉድለት እንዲኖራት አድርጎ ነው የፈጠራት አላህ። ክርስትናው ጋር ግን እንደዛ አይነት ነገር የለም ማለት ነው።
ዘካ ምንድን ነው?
ስለዚህ በዛ መንገድ ነው የሚመለሰው። አሁን መጽሐፈ ሲራክ እየጻፍሽ ነው እንግዲህ ጠይቂያቸው፣ ሲራክ ተቀባዮችን፣ ሲራክን ስለማንቀበል ማለት ነው።
ዘካ ምንድን ነው?
እና ስለ ዘካ አይደለም ውይይታችን አባቴ። አንተ አሁን ቆይ ልቆይ ስላልክ ኧረ እባክህ አንዴ ረጋ በል፣ አንዴ ረጋ በል፣ አንዴ
ቃሌ፣ እኔ አንድ ነገር ልንገርህ። አንተ ከእውቀት ያነሰ ነገር ነው የምትናገረው። አሟልተህ ያላወቀው ነገር
አንዴ ረጋ በል።
ሰላም ደምረው።
እንዴ ጥያቄ መልስ ስትባል አልመለስክም።
አንድ ጊዜ የማላውቀውን አልመልስልህማ፣ የማውቀውን ነው የምመልስልህ።
ለማንኛውም ግን
ቃሌ
በቃ ርዕሱ ላይ ርዕሱ ላይ አውራ፣ ርዕሱ ላይ አውራ ወንድሜ።
የተናገርከውን ነገር ግን አውቀዋለሁ። አዎ ይኸው እዚህ ርዕሱ ላይ ልንገርህ፣ ርዕሱ ላይ ልንገርህ።
ዋንጋድ እሺ፣ ቆይ አንተ በቃ mute አድርግ፣ mute አድርግ አንተ ዋንጋድ አውራ።
በእኛ
እሺ ቃልዬ thank you። ምንድን ነው ያልከው? ያው አርስቱ ለምን ብዙ ሴት ተፈቀደ የሚል ነው። አንተ ደግሞ አንተም እያልክ ያለኸው ሴቶቹ በእስልምና እና በክርስትና እያነጻጸርክ ስትናገር ነበር። ቃሌ እኔ የምልህ ብሉይ ኪዳንን ነው የሚያምኑት ሙስሊሞች። በብሉይ ኪዳን እንደምታውቀው ብዙ ሴት ያገቡ ነበረ። ነቢያ እነ
ብሉይ ኪዳንን ነው ሙስሊሞች የሚያምኑት?
ልጨርሳ።
አይ የተሳሳተ premise ነው የሰራኸው ወንድሜ፣ ለዛ ነው ያቋረጥኩ።
በሴት ጉዳይ ላይ ነው። በብሉይ ኪዳን አያምኑም። ተውራት የሚባለውን ነገር ታውቃለህ?
አይ በብሉይ ኪዳን እሺ፣ አንተ ሙስሊም ነህ?
በተውራት አያምኑም።
No ቃሌ ሀሳቡ አልገባህም።
ሙስሊም ነህ ወይ?
እሱ እያለ ያለው የሚጠቅሱት ከብሉይ ኪዳን ነው እና ብሉይ ኪዳንን ይቀበላሉ አይነት ነገር ነው እያለ ያለው እና
አይ ገብቶኝ
ይኸውልህ
እኮ እሱ ነው እኮ ሙስሊም ነህ ዋንገድ?
ዋንጋድ I think ክርስቲያን ነው መሰለኝ።
ክርስቲያን ነኝ፣ ግን ቃሌ እያብራራ ያለበት መንገድ
ክርስቲያን ነህ? Okay ቀጥልሽ።
ለዛ ነው ብሉይ ኪዳንን ብዙ ጊዜ ስለሚጠቅሱ ነው እየጠቀሰ ያለው።
በተውራት ያምናሉ። ተውራት ማለት ብሉይ ኪዳን ነው። አምስቱ የሙሴ
አይ ተሳስተሃል፣ ተሳስተሃል።
እሺ ተውራት ምንድን ነው?
እነሱ የሚሉት ተውራት የሚባለው ነገር በሙሴ በኩል የመጣው ነው እንጂ እነዚህ አምስቱ የሙሴ መጽሐፍት አሉ፣ እነዚህ ተበርዘዋል ነው የሚሉት። እነዚህ ትክክለኞቹ የሙሴ መጽሐፍት አይደሉም፣ ተውራት በሙሴ በኩል የመጣው ነው ስለሚሉ ይህንን መጽሐፍ እነሱ ያምናሉ ማለት አትችልም።
Okay፣ ግን ይኸውልህ በተውራት በተውራት በዘቡርና በኢንጂል ያምናሉ። ይሄንን ሙስሊም ካለ
እኮ አሁን እጅህ ላይ ባለው አይደለማ። ይኸው ማሚ አለ እዚሁ አጠገብህ። ከዘፍጥረት እስከ ዘዳግም ባለው መጽሐፍ ታምናለህ ወይ ብለህ ጠይቀው እስኪ።
አይደለም፣ በአዲስ ኪዳን አያምኑም። በተውራት በዘቡርና
No, ከዘፍጥረት እስከ ዘዳግም ባሉት መጽሐፍት ታምናለህ ወይ ብለህ ጠይቀው።
ማን ነው? ማን ነው?
ይኸው ማሚ አጠገብህ አለ።
እኔ ልጠይቀኝ ነው፣ መልሳለሁ።
በእነዚህ መጽሐፍት ታምናለህ ብለህ ወይ
ችግር
ማሜ በተውራት አታምኑም?
ታምናለህ ወይ ብለህ ጠይቀው።
በተውራት፣ በዘቡር፣ በኢንጂል በሁሉም ነገር እናምናለን።
በቃ
ቀደምት መጽሐፍቶች በሙሉ እናምንባቸዋለን።
አይ ቆይ ቆይ ቆይ፣ ተውራት ማለት ከዘፍጥረት እስከ ዘዳግም ያሉት መጽሐፍት ናቸው። እነሱን ታምናለህ? ከዘፍጥረት እስከ ዘዳግም ያሉትን?
የተበረዘ ነገር ስላለበት በተሟላ ሁኔታ እንቀበለው።
Thank you, thank you so much። አየህ፣ የሚቀበሉትን ራሱ መለኪያ እንትን የላቸውም።
እንደተበረዘም ደግሞ አዳምጠኝ። እንደተበረዘም ደግሞ ከራስ ከመጽሐፍ
አይ በቃ በቃ One God፣ One God፣ One God ይቀጥል።
በቃ ይበቃል፣ ይበቃል። ተበረዘ ብለህ ርዕስ ልቀጥል ነው እንደ?
ይበቃል።
ይበቃል።
አይ የራሳቸው
እሺ አሁን ደግሞ ስለ ዘቡር እንጠይቀው። ስለ ዘቡር እንጠይቀው።
እንዳለ ይናገራል።
ኧረ ቆይ ማሜ ረጋ በል።
ስለዚህ እናምናለን።
ረጋ በል እንዴ። ርዕሱ እሱ አይደለም፣ ስለ One God እንድትመልስ ብቻ ነው። Okay፣ እሱን ምንም ማስረጃ ራሱ ማምጣት አትችልም ለመበረዙ። ግን ደግሞ የመዝሙር መጽሐፍን ደግሞ አንዴ ቆይ፣ ዘቡር ብለህ የመዝሙር መጽሐፍን ነው የምታምነው?
አለኝ መረጃ።
150ውን የዳዊትን መዝሙር የተባሉትን ነው የምታምነው?
ዘቡር ተውራትና ሁሉም እኛ መጽሐፍ ላይ ቁርአን ላይ ተካቷል።
መጽሐፍ ቅዱስ ላይ ያሉትን ነው ወይ የምታምነው? ዘቡር ብለህ የምታምነው የ150ውን የዳዊትን መዝሙሮች ነው?
አዎ፣ የዳዊት መጽሐፍቶ የሙሴ መጽሐፍቶችን በሙሉ እናምንባቸዋለን።
ዘቡር የማን ነው? ዘቡር የማን ነው?
የዳዊት።
እኮ 150ው መዝሙሮች እኛ መዝሙር እንላቸዋለን እና አንተ በእነሱ ታምናለህ?
የተበረዙ ነገሮች ስላሉበት ከውስጧም
Thank you so much, thank you so much። እሺ፣ ኢንጅል ስትል ደግሞ ከማቴዎስ እስከ ዮሐንስ ወንጌል ያሉትን ነው የምታምነው?
እነዚህን አይደለም። እነዚህ ሰው የጻፋቸው
Thank you so much። በቃ mute አርግ፣ በቃ mute አርግ። በቃ ሲጀመር የሀሳብ መስመር ነው፣ እንደ ኬክሮስ እና ኬንትሮስ ነው። የለም ራሱ በእናንተ ኢንጅል ምናምን የሚባለው በዓለም አልተፈጠረም።
ይኸውልህ
ግን One God፣ One God፣ ቆይ አንዴ ከ One God ጋር ስለሆንኩኝ አንዴ One God እንግዲህ ተመልከት፣ ያምናሉ በብሉይ ያልካቸው ሰዎች ማለት ነው ተበርዟል ይላሉ እና መጽሐፍቱን አይቀበሏቸውም። እነሱ ብሉይን ያምናሉ ስላልክ ነው ይሄንን ያስባልኩልህ። አሁን ቀጥል One God።
Okay እሺ፣ ቃልዬ የሰማው ግን ስለ ሴቶች ባነሳው ጉዳይ
አንድ ጊዜ እኔ ልናገርና ቆይ፣ አንተ የፖሊስ ጥያቄ እየጠየቅ
ማን ማሜ እና ቃሌ በሴቶች ጉዳይ ባወራው ሴቶች
አይ በቃ እናንተ መነጋገር አትፈልጉም። Mute
ኦ፣
ዝግት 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 ምንድን ነው?
ማሜ አንዴ ልጨርስ።
ማሜ አንዴ ሀሳቡን ይናገርና ታወራለህ።
አይ በቃ ጨርሱ፣ እናንተ እርስ በርሳችሁ ጨርሱ።
ሁላችሁም ቸኩላችኋል እንዴ ዛሬ? ቆይ እሱ ሀሳቡን ያውራ፣ ከዛ ትቀጥላለህ።
Okay ወጣ። ቃሌ አሁን የምትላቸው ነገሮች በሴቶች ላይ ሙስሊሞች ያደርጋሉ የሚባለው ነገር ብሉይ ኪዳን እንዳለ አያደርግም ነበር ወይ? ሴቶችን አይገፋም ነበር ወይ? ለምስክር ይቆጠሩስ ነበር ወይ? በብሉይ ኪዳን 5000 ሰው ቀለበ ምናምን በሚለው ላይ ሴቶች ይቆጠሩ ነበር ወይ? Period ሳያዩ ከሰው ጋር ይቀላቀሉ ነበር ወይ? አሁን የምትላቸው አስቸጋሪ ነገሮች በብሉይ ኪዳን ውስጥ አልነበሩም ወይ? እና ልዩነቱ ምኑ ጋ ነው? ለዚህ ነው ተመሳሳይ ብሉይ ኪዳን ጋር ያልኩሽ።
አሪፍ ጥያቄ። አሪፍ ጥያቄ። Okay። ያው actually ሴቶችን በተመለከተ ዝቅ ያለ ቦታ የመስጠት ጉዳይ ከሆነ እንደ እስልምናው ዝቅ ያለ ቦታ የሚሰጥ የለም። ለማንኛውም ግን ከብሉይ ኪዳን አንጻር ስላነሳኸው ማለት ነው። ብሉይ ኪዳን ላይ የመጀመሪያ የቁጥር ጉዳይ እናንሳ። የቁጥር ጉዳይ ወንዶች ብቻ የሚቆጠሩበት ምክንያት ምንድን ነው ሲባል ክርስትናውም ላይ የተቀመጠ ነገር አለ። የሴት ራስ ወንድ ነው ተብሎ ተቀምጧል። ያ የሚያሳየው ነገር ከዘላለም ሕይወት አንጻር የተቃኘ ነገር አይደለም፣ ወይ ደግሞ በዘላለም ሕይወት ውስጥ ወንድ የበለጠ access አለው ከሴት የሚል ሀሳብ አይደለም። እስካሁን ሰምተህ ከሆነ ከነበርክ ሙግቱ ራሱ የነበረው የሴቶች የተፈጥሮ ጉድለት even ገሃነም የሚያስገባቸው ነው በእስልምናው ማለት ነው። እኛ ጋር ሲመጣ ደግሞ ወንዶች የሚቆጠሩበት ምክንያት በዛ ዘመኑ የ society እንትን መሰረት፣ አወቃቀር መሰረት የቤቱ መሪ ወንዱ ነው። ስለዚህ ወንዱ ተቆጠረ ማለት ሙሉ ቤተሰቡ ተቆጠረ ነው። ሴቶች ብቻ አይደለም፣ ህፃናት ራሱ አይቆጠሩም። ህፃናት አይቆጠሩም። እድሜያቸው ለአቅመ አዳም ካልደረሰ ወንዱ ራሱ አይቆጠርም፣ ሴቶች ብቻ አይደለም። You see? ስለዚህ እነዚህ ሴቶች ከነ ልጆቻቸው even ራሱ ለአቅመ አዳም ያልደረሰውን ወንድ ጨምሮ የማይቆጠሩበት ምክንያት ወንዱ ተቆጠረ ማለት even ለእንትን ስለሚመች ነው፣ ለአስተዳደርም ስለሚመች አባወራ ተቆጠረ ማለት እዛ ቤተሰብ ውስጥ ያለው ሁሉ ተቆጠረ ማለት ነው። አለቀ። የቤተሰቡ መሪ ወንድ ስለሆነ ማለት ነው። Okay, so ይህንን ደግሞ still እስካሁን ድረስ ታየዋለህ። ይህን ያህል አባወራ ቤቶች ሲባል ትሰማለህ። በዛ ደረጃ ነው ጉዳዩን የሚመለከቱት፣ የአቆጣጠር ጉዳይ። ስለዚህ ሌሎችን ሳይጨምር 5,000 ወንዶች ተመገቡ፣ 5,000 ወንዶች ተመገቡ ማለት ኢየሱስ ክርስቶስ ራሱ በሰራው ተአምር ላይ ማለት ነው። 5,000 ወንዶች ተመገቡ ማለት 5,000 አባወራዎች okay ከነ ቤተሰቦቻቸው የመመገባቸውን ጉዳይ ነው የሚያሳየው። ሴቶቹ አልተመገቡም፣ ልጆች አልተመገቡም ማለት አይደለም። You see፣ ከአቆጣጠር የተነሳ እንጂ ልክ እንደ ቁርአኑ እንደ እስልምናው ሴቶችን ከጉድለታቸው የተነሳ ገሃነም የመግባት ጉዳይ እንኳን አይደለም point ኡ ራሱ ማለት ነው። Okay, so ከአቆጣጠር የተነሳ ነው። ሌላው ደግሞ አሁን ያልከው የ period ያየች ሴት ቤተ መቅደስ ቅድም ስትል ነበር። አንዷም በዚህ period ያየች ሴት ቤተክርስቲያን አትገባም፣ ቤተክርስቲያን ሳይሆን ቤተ መቅደስ አትገባም። Of course ግን period ያየች ሴት ብቻ ሳትሆን ሰውነቱ ላይ ፈሳሽ ያለው ወንድ ራሱ ቤተ መቅደስ አይገባም። ሰውነቱ ላይ ፈሳሽ ያለው ወንድ ራሱ ቤተ መቅደስ አይገባም። ጭርት ያለው ወንድ ቤተ መቅደስ አይገባም። ለምን ሲባል ሴቷ እርኩስ ናት ይባላል period ስላየች። No, no, no፣ እሱ ብቻ አይደለም። ጭርት ያለበት ወንድ እርኩስ ነህ፣ ሰፈር አትገባም ተብሎ ከሰፈር ውጭ ነው የሚቀመጠው፣ ምስክርነት እስከሌለው ድረስ ማለት ነው። You see፣ ወደዛ አካባቢ ለመቅረብ ለመቀላቀል ምን ያስፈልጋል? እንደነዚህ አይነት ከሰውነት የሚወጡ ፈሳሾች እንዳይኖሩ ያስፈልጋል። ይሄ ደግሞ ለአዲሱ ኪዳን ምሳሌና ጥላ ነው። ምን አይነት ምሳሌና ጥላ ነው? Okay፣ ክርስቶስ ለራሱ ሊያቀርብ የፈለገው ቤተ ክርስቲያን ምንም አይነት ሕጸጽ ችግር የሌለባት ቤተ ክርስቲያን ናት። Okay፣ ከሰውነት የሚወጡ ፈሳሾች ደግሞ በዛ ዘመን አቆጣጠር በዛ ዘመን አስተሳሰብ መሰረት በቃ አለቀ። ከሰውነት ስለወጡ ብቻ እና ደግሞ ፈሳሽ ስለሆኑ ብቻ እርኩስ ተብሎ ይቆጠራል። ሴቷን እርኩስ አይላትም። ከሰውነቷ የሚወጣውን፣ ወንዱን እርኩስ አይለውም። ከሰውነቱ የሚወጣውን ነገር ግን እንደዛ ይለዋል። ለሴቶቹም ለወንዶቹም ተመሳሳይ ነገር ነው። ያው ወንድ period አይም ሰው ምንም ልናደርግ አንችልም። ነገር ግን ወንዱ ሰውነቱ ላይ የማይሆን ነገር ከታየበት ራሱ ቤተ መቅደስ even ካህናትን ጨምሮ ማለት ነው።
ቃል ቃል ወንድና ሴት ቃልዬ፣ 7 ቀንና ከዛ በላይ period ስታይ በውጭ የምትሆነው ለምንድን ነው? የነካት እንኳን የሚረክሰው ለምንድን ነው? ሌላ ደግሞ ምነግርህ የሴት በታችነት ከሌለው አመንዝረው ሲያዙ እንኳን አመንዝራ ሴቷ ወንዱ በክርስቶስ ፊት አልቀረበም። ይህም ምክንያቱን ልትነግረኝ ትችላለህ? ያመነዘረች ሴት በክርስቶስ ፊት ሲያመጡ ወንድየው አመንዛሪ ግን አልመጣም። እና ሁለተኛው
So much። ቆይ ቆይ፣ አንዳንድ እያደረግን መልስ። የኢየሱስ ክርስቶስን እነማን ናቸው? በእሱ ፊት ያመጧት እነማን ናቸው? በክርስቶስ ፊት?
ፈሪሳውያን እና የሙሴ ሕግ መምህራን።
እሺ፣ የክርስቶስ ምላሽ ምን ነበር?
የክርስቶስ ምላሽ ከእናንተ መካከል ኃጢአት ያልሰራ ካለ ነው።
እሺ፣ የሰዎቹ ምላሽ ምን ነበር?
ጥለዋት ሄዱ።
ከዛ እንደዚያ ሲላቸው ለምን?
ጥለዋት ሄዱ።
ለምን?
ሁሉ ኃጢአተኛ ነው። በክርስቶስ ፊት ሁሉ ኃጢአተኛ ነው።
ህሊናቸው ወቀሳቸው ይላል አይደል?
ህሊናቸው ብቻ አንድም ኃጢአት፣ መጽሐፍ ቅዱስ አንድም ኃጢአት ያልሰራ ሰው የለም በምድር።
እኮ ስለዚህ ህሊናቸው ወቀሳቸውና ጥለዋት ሄዱ ይላል አይደል?
Okay፣ እሺ ይላል። አዎ።
አይደል? One God you see፣ judgment ኣቸው ነው ወንዱን አስቀርቶ ሴቷን ያስመጣቸው judgment ኣቸው ነው፣ ወይ ደግሞ ግብዞች ስለሆኑና የእነሱ judgment ነው እንጂ ይሄንን የእግዚአብሔር ቃል ወንዱን እንዲማር ያደርገዋል በሚል መንገድ እንድታየው የሚያስችል ነገር አይደለም። You see, so አሁን አየህ እንትኖችን ማስረጃ አቀራረብህ ትንሽ የሙስሊሞቹ ነው። Simply point ኡ ምንድን ነው? ይሄ judgment ኣቸው
የሙስሊሞች አይደለም፣ እንደዛ ለማለት አይደለም።
አንዴ እየሰማኸኝ፣ ኧረ እየሰማኸኝ አንዴ።
እሺ።
የሙስሊሞችን ሆነብኝ ያልኩ መጽሐፍ ቅዱስ ጋር አሁን ጥሩ ግንኙነት ያለው ሰው እነሱ ወንዱን ትተው ሴቱን ያመጡበት ምክንያት የተሳሳተ ግብዝ የሆነ judgment እንዳላቸውና ያላቸው በመሆኑና ኢየሱስ ደግሞ ያንን እንዳረመው በጣም በመልካም መንገድ መረዳት ስለሚችል፣ so ኢየሱስ ያችን ሴት እንደውም ዘማዊቷን ሴት ራሱ ለቀቃት። You see፣ ወደ ክርስትናው ከመጣህማ አለቀ እኮ። ለዘማዊቷ ራሱ ይቅር የሚል ጌታ አለ። Finished።
እንደ ቁርአኑ እንደውም ሴትን period ስላየች ብቻ የ deficiency ስላለብሽ ገሃነም እንዳትገቢ alms ስጪ አይላትም። እኛውን point ኣችን ያለው ከዚህ ጋር አይደለም። የነካት እርኩስ ይሁን ይላል አልክ። እሷን ብቻ አይደለም፣ ከሰውነቱ ፈሳሽ የሚወጣ ወንድን የነካ ራሱ እርኩስ ነው። ከሰውነቱ ጭርት ያለበትን፣ okay፣ ለምጽ ያለበትን ወንድ የነካ ራሱ እርኩስ ነው። ልብሱን የነካ እርኩስ ነው። አይገርምም?
አለ ወንዱን ሴትን የነካ ይረክሳል።
እንዴ ልብሱን አንዴ እባክህ፣ እሺ እሱን አሳይኝ እስኪ።
ወንዱን
እሱን አሳይኝ።
ሴትን
ሴትን የነካ ይረክሳል የሚለውን አሳይ።
የነካት አይረክስም።
አሳየኝ ነው ያልኩህ እኮ፣ ይረክሳል አይረክስም ሳይሆን አሳየኝ።
Record አድርጉት please፣ ይህንን ነገር። አይረክስም ሴትን የነካ?
አላልኩም እኔ አይረክስም አላልኩም። ይረክሳል አይረክስም የሚል ውስጥ አልገባውም። ጥቅሱን አሳይ ነው ያልኩህ። ጥቅሱን አሳይኝ እንጂ ያልኩህ ይረክሳልም አይረክስምም አላልኩም።
ለምን ቃል አለ? እኔ መጽሐፍ ቅዱስ አስተማሪ አይደለሁም። አለ የለም
Record አርጉት፣ record አርጉት፣ record አርጉት ስላልክ record አርጉለት። ይረክሳልም አይረክስምም አላልኩም። ጥቅሱን አሳይ ነው ያልኩህ።
እንዴ የለም መጽሐፍ ቅዱስ ላይ።
እኔ አለም የለምም አላልኩም። ጥቅሱን አሳይ ነው ያልኩህ ወንድሜ። አለም የለምም አላልኩም። ጥቅሱን አሳይ።
ቃልዬ እሺ፣ ይረክሳል ብዬ ነው የማምነው እኔ። ሴትን የነካ በብሉይ ኪዳን ይረክሳል።
Guys አላችሁ? እኔ ገብቻለሁ እኮ አሳይ።
አለ እኮ ጥቅስ አሳያ Brother።
ጥቅሱን አሳይ ነው ያልኩህ።
የትኛዋን ሴት የነካ ነው የሚረክሰው? ጥቅስ አሳይ።
ደም የሚፈሳት
የትኛው ብሉይ ኪዳን?
ለምን እንዲህ እንዳልኩኝ ልንገራችሁ። ለምን እንዲህ እንዳልኩ ልንገራችሁ። ልጁ ክርስቲያን አይደለም። ለምን እንዲህ እንዳልኩ ልንገራችሁ። ልጁ ክርስቲያን አይደለም።
አይደለም።
ጥቅሱን ያሳይ።
እኔ አሳይ።
ጠርጥሬዋለሁ። ጥቅሱን ያሳይ።
አራ ክርስቲያን አይደለም እሱ እኮ ዝም ብሎ ቀድሞ ነገርም ክርስቲያን እያለ እንደዚህ።
በቃ ሂድ ውረድ፣ በቃ ሂድ ውረድ፣ ከዚህ ሂድ ውረድ። አጭበርባሪ። ድሮም ይሄ ነው እስልምና ይሄ ነው። እሺ።
ቃሌ መጀመሪያም እኮ እሱ ክርስቲያን ነኝ እያለ ውሸቱን እኮ ነው።
አሪፍ
ወይ ቁስል ያለባት or period የምታይ or ከሰውነቷ ሌላ ፈሳሽ የሚወጣ ሴት የነካ ሰው እሱ እርኩስ ነው ይባላል። ወንድ ራሱ ጭርት እንኳን ኖሮበት ያንን ነክተህ እርኩስ ነው የምትባለው። ወንድን ራሱን ይኸው ይሄ ክፍል የሚያሳየው እሱ ነው። ስለዚህ እንደው ዝም ብሎ መንፈራገጥ ነው እንጂ የሚሆነው ሴት ልጅ ጉድለት ስላለባት፣ ስትፈጠር ገና ጉድለት ስላለባት ገሃነም ከሚገቡት አንደኛዋ ናት። አመስጋኝ አይደለችም፣ ጉድለት አለባት። Okay፣ እንደውም አሁን ቅድም እንዳየነው ማለት ነው። ልድገመውና ልጨርስ። እንደውም ደግሞ ባሎቻቸውም ብዙ ነገር አድርገውላቸው ትንሽ ጉድለት ሲያዩ ምንም አላረጋችሁልንም ብለው የሚክዱ ናቸው። ይሄም የሴቶቹ ገና ሲፈጠሩ ያላቸው ጉድለት ነው። Period ያያሉ። ስለዚህ በዛ ሰዓት መጾም መጸለይ አይችሉም። ስለዚህ ያም ያላቸው ጉድለት ነው። ክርስትና period ስለምታይ አትጹሚ አትጸልይ አይላትም። Okay፣ ከዛ በኋላ ደግሞ ወንዶችን አያከብሩም፣ ባሎቻቸውን አያከብሩም። ይህም ጉድለታቸው ነው። ስለዚህ ይህ ሁሉ ገሃነም ያስገባቸዋል። አላህ ሲፈጥር ገና እንደዚህ አድርጎ ነው የፈጠራቸው። ስለዚህ አላህ ሴቶችን ለገሃነም የሚያበቃ ጉድለት እንዲኖርባቸው አድርጎ ፈጥሯቸዋል። ክርስትና ይሄን አያስተምርም። ክርስትና ወንዶች ከሴቶች ጋር አብረው የሚወርሱ ናቸው ብሎ ያስተምራል። So ሳይመሽባችሁ ወደ ክርስትናው ወገኖች፣ በተለይ ሴቶቹ። ለማንኛውም ግን ልወጣ ነው ደሜ፣ ስራ ላይ ሆኜ ነው ያወራሁት።
Peace። በጣም ቆንጆ ጊዜ ነው ያሳለፍነው። ያው ነገ ምናልባት ወንድ ሙስሊሞች ሙስሊም ወንድሞች ዛሬ አልተመቻቸውም ይሆናል የሉም። ትናንትና በጣም በብዛት ነበሩ። መሰዳደብ ሲሆን የዘጋሁት ርዕሱ ቆንጆ ርዕስ ነው። እናንተም መጠየቅ ትችላላችሁ። ለምትጠይቁት ጥያቄ እኛ መመለስ እንችላለን። ስለዚህ ጀስቴክስ brother ኦች መምጣት ትችላላችሁ፣ መጠየቅ ትችላላችሁ። እኛ የምንጠይቃችሁን ጥያቄ ደግሞ መመለስ ትችላላችሁ። እስካሁን እኔ ምንም መልስ አላገኘሁም። እስካሁን ቃል አግኝታል መልስ ከነሱ?
ኧረ አላገኘሁም።
በቃ ስለዚህ መምህራኖች ካላችሁ ኑና ግቡ። ለምንድን ነው ሴት ልጅ ከወንድ ልጅ በታች የምትሆነው? ሴት ልጅ እኩል ሻሃዳ ይዛ ከወንድ ልጅ አገልግሎት ላይ ግን ሴት ልጅ ያነሰች ናት። በማህበራዊ ኑሮም ቢሆን ከወንድ ልጅ ያነሰች ናት። በፍርድ አሰጣጥም በፍትህም ቢሆን ሴት ልጅ ከወንድ ልጅ እኩል የሆነ ምስክርነት አይታይላትም እና ይህን የመሳሰሉ አሉና just እንግዲህ ብትመጡና ብንወያይ ደስ ይለን ነበረ። የላችሁም። ስለሌላችሁ እንግዲህ ደምሮም የለም ማለት ነው። የለም ማለት ነው። ስለዚህ የለም ማለት ነው። ርዕሳችን በዚህ ይጠናቀቅና ነገ ጠዋት ይቀጥላል። Guys፣ ነገ ጠዋት ይቀጥላል። ነገ ጠዋት ይቀጥላል። ቆንጆ ጊዜ ነበረን ቤተሰብ። ወንጌላችን ይቀጥላል። ስለዚህ እዚህ ያላችሁ ወገኖች አንድ ነገር እኔ የምነግራችሁ ምንድን ነው? አንድ ነገር የምነግራችሁ ምንድን ነው? እውነት የሆነውን የክርስቶስን ወንጌል፣ ሁሉንም እኩል የሚያደርገውን የሚመለከተውን የኢየሱስ ክርስቶስን ወንጌል በመቀበል የዘላለም ሕይወት እንዲኖራችሁ እንላለን። ሙኒር፣ ሙኒር ልትገባ ነው። ናግባ እስቲ ሙኒር፣ ሙኒር ናግባ እስቲ፣ ናግባ ሙኒር። እሺ።
ጤና ይስጥልኝ።
ጤና ይስጥልኝ ሙኒር፣ እንዴት ነው? ሰላም ነው?
አለን አለን፣ አልሐምዱሊላህ አለን አለን። ይሰማል?
አዎ ትሰማለህ በደንብ።
አሁን አካባቢ ነው የሰማሁት፣ ግን ቁንጽል ሀሳቡን ነው ከሱ የሰማሁት። አንድ ሀዲስን ነው ያነበብከው እንደተረዳሁት አይደል?
እንደዛ ነው የነበበው። እሺ።
አዎ። አሁን ምኑን ነው አንተ የፈለግከው? ወይስ ይሄ ሀዲስ ምን ለማለት ነው የሚለውን ነው መረዳት የፈለግከው?
ሴቶች ከወንዶች እኩል አይመለከትም ነው። ሴቶችን ከወንዶች እኩል አያይም። እንዳልኩ በሴት አዛን ማለት አችልም። አንድ ሴት ቀብር መሄድ አችልም። አንድ ሴት የበላይ አስተዳዳሪ መሆን አችልም። አንድ ሴት spiritual ከወንድ እኩል ማገልገል አችልም። ልመለስ ነው የገባው።
አዎ፣ አሁን ይህንን አይተህ አሁን እነዚህን ሀሳቦችን ይገልጻል ብለህ ለመደምደም ፈልገህ ነው ወይስ ይሄኛውን ሀዲስ አልተረዳሁትም ነው ያንተ logic?
አንተ አምጣ እስቲ። አሁን እኔ ያልኩህን እነዚህን አራቱን no እስልምና እነዚህ አራት ያልካቸውን ነገሮች ይቀበላል። ሴት ልጅ ከወንድ ልጅ እኩል ናት፣ ሴት ልጅ spiritually ማገልገል ትችላለች ከወንድ ልጅ የሚለውን አምጥታ አሳይን እስቲ። ከቁርአንም አምጥታ አሳይን አንተ እንትን የምትለው ማለት ነው።
ይኸውልህ፣ እንደኔ እኔ በማውቀው እኔ በተረዳሁት የተወሰነ እሳቤ፣ የእስልምና እሳቤ የነቢያቶች ትእዛዛት ይለያያሉ እንጂ ሁሉም አንድ አምላክን እንድናገለግል ነው። ነቢያቶች በሙሉ የተላኩት ነቢያቶች መንገድ አንድ አምላክን እንድንረዳ እሱን እንድናገለግል
እኩል ወንድም ሴትም እኩል።
በእኩልነት።
ወንድም ሴትም እኩል።
ወንድም ሴቶችም የታዘዙት አምላክን እንዲያገለግሉ ነው።
ስለዚህ አዛን ለምን አትልም?
ለአምላክ ታዛዥ
ሴት ልጅ ለምን አዛን አትልም?
ጥሩ ሚና አለ ለሁሉም፣ ለወንድና ለሴቶች የተሰጠ ሚና አለ። ይህ የሚወሰነው በዚያ ነብይ ነው የሚወሰነው።
ምን እሺ፣ ሚናው ምንድን ነው? ሚናው ምንድን ነው? Okay፣ ሚናው ምንድን ነው? ሚናው ምንድን ነው? አዛን እንዳትል
ሚናው እናንተ አሁን ይህን ልትረዱ የምትችሉት ነቢዩ ሙሐመድ የመጨረሻው መልእክተኛ ናቸው ስትሉ፣ የተላኩ ናቸው ስትሉ እሳቸው የሚያዙትን ትእዛዛት ትከተላለህ።
ለምን የነቢዩ መሐመድ የመጨረሻ ማረጋገጥ ያስፈልገናል? ለምን ያስፈልገናል? ይኸው ቀጥታ ቃል በቃል ሱራ 4:34 ላይ ወንድ የበላይ እንደሆነ ከሴት ልጅ የበላይ እንደሆነ ይናገራል። ገባህ አይደለ?
የበላይነት አይደለም፣ ሴት ልጅ አይደለም። አንተ አሁን ይህንን logic የሴቶች የወንድ የበላይነትና የበታችነትን logic የምታመጣው ወይ አሁን የፌሚኒዝምን ሀሳብ ይዘህ ነው። ከነሱ አንጻር የምታነሳው logic ከሆነ ያኛው logic ሌላ መልስ ነው ያለው።
እኛ ከፌሚኒዝም አኳያ አይደለም የምናወራ። እኔ እያወራ ያለሁት ከ spiritual አኳያ ነገርኩህ።
እና እሷ ስላላለች የበታች ነች ማለት አይደለማ።
አንድ አዳምጠኝ፣ አንዴ አዳምጠኝና ሴት ልጅ አሁን ለምሳሌ ቁርአኑ እንዳልኩ ሱራ 4:34 ላይ በገንዘቡ ማስተዳደር ይችላል። አልታዘዝም እንኳን ቢል ይላል። አልታዘዝም እንኳን ብትለው አልጋ ይለያት ይላል፣ ይደብድባት ይላል። ያው ይደብድባት ሲል ደግሞ
አይልም፣ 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 አይልም። ይኸውልህ
አዳምጠኝ ይላል። ላንብብልህ፣ ላንብብልህ።
ይደብድባት አይልም።
እኮ ላንብብልህ፣ ላንብብልህ።
ማንበብ አይደለ እንዴ? ማህበረሰቡን የመጥራት ኃላፊነት ያለበት የወንድ ልጅ ስራ ነው።
ሴት ልጅስ?
የነቢዩ መሐመድ ሙአዚን ቢላል መሆኑን ታውቃለህ አይደለ?
ወይ ሴት ልጅ ለምን አትልም? ሴት ልጅ እንዳትጠራ የሚከለክላት
የነቢዩ መሐመድ ሙአዚን
በነገራችን ላይ እዚህ ያላችሁ ሁላችሁም ስሙ። በነገራችን ላይ የነቢዩ መሐመድን ነብይነት ነቢይ እንደሆነ የተናገረችው ሴት ልጅ ናት። ታውቃለህ? ሴት ናት፣ ወንድ ሳይሆን። ገባ? ያጸደቀችለት ሴት ልጅ ናት።
የነቢዩን ሙሐመድ አይደለም፣ የነቢዩ ሙሐመድ ነቢይነት ያጸደቀው አላህ ነው ያጸደቀላቸው።
አይሻ ናት። ከድጃ፣ ያ ከድጃ የነቢዩ መሐመድ ነቢይነትን የመጀመሪያ ያጸደቀችለት ሴት ናት። አሁን ግን በቁርአኑ ነቢዩ መሐመድ ሴት አዳምጠኝ፣ ሴት አጽድቃለት በቁርአኑ ላይ ሴት ልጅን እንድትጨቆን አደረገ።
ባለቤታቸው ልክ ነህ።
አየህ፣ ሴት ልጅ እንድትጨቆን አደረገ።
ቆይ ቆይ፣ አንተ ይኸውልህ መረጃዎቹን ይዘህ አሁን የሆነ ነገር እንዲጠላ ብቻ የምትሰራ ከሆነ መቀጠል ትችላለህ።
አይ እኔ እኮ
እስልምና ትክክል መሆኑን እያወቅ የሰው ልጅ እንዳይቀበለው ለማድረግ የምትሰራ ከሆነ ትችላለህ።
አልገባህም brother። እኔ አሁን ስለላክልኝ ነው።
እኔም ትቼ መሄድ እችላለሁ።
ይኸው በእውቀት አውራኝ እኮ እኔ ይኸው በእውቀት አውራኝ። እኔ ነገርኩህ እኮ።
ቆንጆ በቃ።
እሺ አንድ አዳምጠኛ፣ አንድ አዳምጠኝ። እኔ እኮ ይኸውልህ ሴት ልጅ ቁርአን ላይ ከወንድ ልጅ እኩል authority የላትም። መንፈሳዊ ነገር ላይ፣ spiritual ላይ authority የላትም። አንድ ብር ሁለተኛ ነገር ቆይ፣ እሺ ለምንድን እሺ እንደዛ እኮ አዛን ለምን አትልም?
አላት። እኩል ነው፣ እኩል ነው ያላት። እኩል ነው ያላት። ስግደት ሲታዘዙ ወንዱም ስግደት ታዟል።
ቀብር ለምን አትሄድም? ቀብር ለምን አትሄድም?
ጾም ቆይ እኮ reason ኑን የፈለግከው የተከለከለችበት
ያ
ማትሄድበት እኮ የራሱ reason አለ፣ የተደረደረ reason አለ።
ምን ምን?
በጣም ብዙ አለ። ቆፍራ አትቀብርም፣ የጉልበት ስራ ስለሆነ።
ምን?
ለምሳሌ ቆፍሮ መቅበር የወንዶች ኃላፊነት ነው። ሴቶች ስስ ልብ ስላላቸው የዕለት ዕለት የሚለዩትን ሰው ሄደው ይቅበሩ አይባልም።
ስንት ሰው ነው አንድ ሰው መቅበር የሚችለው? ቆይ ቆይ፣ የተወሰነ አለ እንዴ? አንድ ሰውን የሞተን ሰውን አዳምጠኝ፣ አዳምጠኝ።
የትኛው ሴቶች አይሄዱም።
አንድ ሰው ከሞተ በኋላ ይህን ያክል ሰው ይቅበር የሚል የቁርአን ቃል አለ? ወስኗል። ቁርአን ይህን ያክል ሰው ይቅበር የሚል ወስኗል።
የሞተን ሰው የመቅበር የህብረተሰቡ ኃላፊነት ነው። የማህበረሰቡ ኃላፊነት ነው።
ህብረተሰቡ ሴት አለች የለችም? ሴት አለች ህብረተሰብ ውስጥ ሴት አለች የለችም?
ማንኛውም የሞተ ሰውን
ህብረተሰብ ውስጥ
አለች። ይህኛውን ከባድ ኃላፊነት ስለተነሳላት ለምን ተነሳ አይጫንባትም ነው እንደ አንተ ሀሳብ?
ስለዚህ እሷ እንዳትቀብር ለምን ትከለከላለች? ገባ? ለምን አትቀብርም ነው?
ጥያቄ ምንድን ነው?
ለምን አትቀብርም? ይሄ እኮ ነፃነት የላትም እኮ ነው። አየህ፣ ነፃነት አልሰጣትም እኩል እንዳትሆን።
አይደለም። አይደለም። ይኸውልህ አንድ information ልንገርህ ለአንተ አንድ information ልንገርህ።
ምን ለምሳሌ?
መጣሁ አንተ
ምን?
ለመጀመሪያ ጊዜ ቲክቶክ ላይ ገብቼ ሳወራ ነው።
በሆነ
ይሄ ወሩን ራሱ ይሄን discussion ም ለመጀመሪያ discussion ላይ የገባሁት ከምሬ ነው።
እንዳትረሳ ሻማ አብራ ዛሬ
My first time ለመጀመሪያ ጊዜ ነው። አዳምጣለሁ ብዙ ጊዜ።
ከደምሮ ጋር አውርቻለሁ ብለህ ሻማ አብራ።
ኢንሻአላህ ኢንሻአላህ ይበራል። አዎ፣ ጥሩ ማብራት አይቀርም። Anyways እስልምና ክርስትናን የሚያስበው የነቢያቶች ሰንሰለት ላይ ነቢዩ መሐመድ የመጨረሻው ነቢይ እንደሆኑ ነቢዩ መሐመድ ነቢ ኢሳ እንደሚመጣ ነቢዩ ኢሳም ኢየሱስም እንደሚመጣ የነገሩን እሳቸው ነው።
No፣ መጀመሪያ መልስ፣ መጀመሪያ መልስ። Fallacy ነው፣ fallacy እየሰራ ነው። No, no, no፣ ሌላ ውስጥ አትግባ። እኔ የጠየኩት ጥያቄ ከማህበረሰብ ውስጥ ሴቶች ካሉበት ለምንድን ነው ሴት ልጅ ወጥታ
No, fallacy እየሰራው አይደለም። እንዴ ወንዶች ለምን አይወልዱም እንደማለት እኮ ነው።
አንድ አንድ
ወንዶች ለምን አይወልዱም?
እንደማለት እኮ ነው። አንተ አጠያየቅህ የወንድና የሴቶች ሚና አለ አይደለ?
ይሄ natural እኮ ነው። Natural እኮ ነው። Natural በ natural
የወንዶች ሚና አለ። ይኸውልህ ቆይ፣ አዛን የሚባልበት ዓላማ ምንድን ነው?
እንደዛ ከሆነ No, ወንዶች ለምን አያረግዙም እኮ ሴቶች ለምን አያስረግዙም የሚልም እኮ ይመጣል።
ቆይ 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 ይኸውልህ No No አሁን ይኸውልህ ሴትን የመሆን ወንድ መሆን አልፈልግም፣ ሴት መሆን አልፈልግም እንደሚሉት አይነት አደረከው እኮ አንተ።
Logic ከመጣ ይሄ logic በቃ ከቁርአን መልስ ከቁርአን መልስ ብታመጣ አይመስለኝም።
ልነግርህ እኮ ነው።
ነገ መምህራኖች ምናልባት
ይኸውልህ ምላሹ logical ስለሆነ መስማት ከፈለግክ ብቻ ነው። ለሌላም ጊዜ information ይሆናል።
አይደለም አይደለም። አሁን አንተ ከቁርአን መልስ አላመጣልኝም። ይኸውልህ ከሐዲስ
አዛን የሚባልበት ዋና ምክንያት ምንድን ነው? አዛን የሚባልበት መስጂድ መጥቶ እንዲሰግዱ ነው አይደለ? ወንዶች ብቻ እኮ ነው መስጂድ በግዴታ መልክ መስጂድ የሚሰግዱት። ሴቶች መስጂድ ሄደው የመስገድ ግዴታ የለባቸውም።
ለምን?
መስጂድ ሄደው የመስገድ ግዴታ የለባቸውም።
ለምን? ለምን?
ለነሱ ለማቅለል ነው።
አረ ለምን?
ለነሱ
አረ እማማ ዝናሽ እንዴ ወንድም፣ እውነትም አዲስ ነው። በቃ አንተ ለምን የሚለውን መመለስ አለብህ።
ኃላፊነትን ለማቅለል ነው።
ለምንድን ነው?
ኃላፊነትን እንዲቀልላቸው በህብረት ተሰብስቦ
ለምን Spiritual ላይ እኩል የሆነ ሻሃዳ ነው የሚይዙት አይደል? ወንድም ሴትም እኩል የሆነ ሻሃዳ ነው የሚይዙት አይደል?
ይኸውልህ
ይለያያል፣ ይለያያል።
ገባኝ እኮ። አዛን የሚባል ቆይ ልንገርህ መልሱን።
ቆይ ይለያያሉ። የወንድና የሴት ሻሃዳ ይለያያሉ የሚይዙበት ይለያያል።
ይኸውልህ ወንድሜ፣ discussion ከሆነ ወደ አንተ frame ብቻ የምትወስደኝ ከሆነ በአንተ context እኮ አይመለስም መልሱ።
ቆይ ነው አይደለም። ይለያያል አይለያይም በለኝ። ይኸውልህ ይለያያል አይለያይም በለኝ።
ይኸውልህ መልሱ አንተ የምታስበው ምኑ
ሻሃዳ ሲይዙ ወንድ ልጅና ሴት ልጅ ሻሃዳ ሲይዙ ይለያያል።
አንድ አይነት ነው። አንድ አይነት ነው።
አንድ አይነት፣ thank you። አላህ ወንድ ልጅም ሲያጠፋ ሴት ልጅም ስታጠፋ የሚፈርድባቸው ይለያያል።
አዎ። አንድ አይነት ነው።
So አንድ አይነት ከሆነ ሲፈረድባቸውም አንድ አይነት ከሆነ አዳምጠኝ አዳምጠኝ።
በኃላፊነት በተሳሳትከው ትጠየቃለህ።
ሲፈረድባቸውም አንድ አይነት ከሆነ፣ ሻሃዳም ሲይዙ አንድ አይነት ከሆነ so ሲያገለግሉ ሴቶች ለምን የበታች ይሆናሉ? የወንዶች ለምን ይገለላሉ? ለምን?
የበታችና የበላይ ነው ለምን ትላለህ? ምኑ ነው የበላይ? ምኑ ነው የበታች?
ወንድ ልጅ የበላይ ነው።
ምኑ ነው የበላይ? ምኑ ነው የበታች?
ወንድ ልጅ የበላይ ላንብብልህ። እሺ ላንብብልህ። ወንዶች በሴቶች ላይ ቋሚዎች
የበታችነት እኮ የለም። የእምነቱ ትእዛዝ ለሁሉም በእኩል መልክ ነው።
ላንብብልህ፣ ቁርአኑ ላንብብልህ፣ ወንድ የበላይ እንደሆነ ላንብብልህ።
No, ትችላለህ። ይኸውልህ እምነቱ ሲያዝ ትእዛዙ ለሁሉም ነው።
በቃ
ስገዱ ሲባል እኮ ለሁለቱም ነው። ስገዱ ሲባል ለሁለቱም አይደለ እንዴ?
ወንድ ልጅ የበላይ እንደሆነ ልንገርህ ወይ ወንድሜ፣ ወንድ ልጅ የበላይ እንደሆነ ልንገርህ፣ ከቁርአን ላስረዳ።
ምን መልኩ ነው የበላይና የበታችነት የምትልበት መስፈርት ምንድን ነው?
ላስረዳ።
ሁለቱም እንዲሰግዱ እኮ ነው።
ይኸው ቁርአን ይኸው ቁርአን አለ።
አዛን ዓላማው እኮ ሰዓት ደርሷል እወቁ ነው።
ቆይ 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 no ቆይ ቆይ ቆይ፣ ወንድ ልጅ የበላይ እንደሆነ
ሰዓት መድረስን እወቁና ስገዱ ነው። ሁሉም ሰው እንዲሰግድ ትእዛዝ መስጫ እኮ ነው አዛን። ዋናው ዓላማው እኮ ይሄ ነው። ይኸውልህ አንድን ነብይ ስትታዘዝ እሱ የሚያዝህን ትእዛዝ እኮ ነው የምትታዘዘው።
አንድ ቆይ ሌላ ደግሞ ሌላ ሌላ one more time። ኧረ ኧረ አንዴ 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 mute mute፣ አንዴ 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 mute፣ one more time። ሌላ ደግሞ ወንድ ልጅ ሁለትም ሶስትም አራትም ማግባት ይፈቀድለታል። ወንድ ልጅ ሁለትና ሶስት አራት ማግባት የሚፈቀድለት ማስተዳደር ከቻለ ነው ይላል። ማስተዳደር ከቻለ ነው ይላል። አለበለዚያ አንድን ሴት ልጅ ብቻ ያግባ የሚለው። Okay፣ ይህንን authority ለወንድ ልጅ ከተሰጠ ለሴት ልጅ ማስተዳደር እየቻለች ወንድ ልጅ ማስተዳደር እየቻለች ሁለት ሶስት ለምን አልተፈቀደላትም? ወንድን እንድታገባ አንድ ሴት ሶስት ባል ለምን የላትም? Hello, hello, hello። በቃ ነገ መምህራኖች ኑ። አሁንም እኔ ይህን ርዕስ ቀጥላለሁ። አይ ይህን ርዕስ ቀጥላለሁ። ነገ መምህራኖች ኑ። መምህራኖች ነገ 2 ሰዓት ላይ 2 ሰዓት ላይ እንገባለን።